ጥፍፍ ነው የሚለኝ። በአባት እንዴት አንጠልጥሎ አሁን አመጣ ተቀበልኩት። ይኸው ትኩስ ነው፣ ትኩስ ነው። አሁን ተቀበልኩት።
ምን ወጡ ምንድን ነው? ስጋ ከሆነ እበላለሁ። ምንድን ነው?
ስጋ ወጥ ያመጣሉ። እኔ ደጄ አኝክም።
ሰላም ጤና ይስጥልኝ ውድ ተከበራችሁ የዩቲዩብ ቤተሰቦቼ፣ ሁሉ ሰላም ሁሉ መልካም። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውድ ጓደኞቼ፣ በመላው ዓለም የምትገኙ ሙስሊም ወንድሞቼ ሮመዳን እንዴት ነው? ሁሉ ሰላም? እኔ እግዚአብሔር ይመስገን ደህና ነኝ። ጓደኞቼ፣ ዛሬ የመጣሁበት ዓላማ የዩቲዩብ ቤተሰቦቼ ወይም እኔን የምትከታተሉኝ የዩቲዩብ ቤተሰቦቼ ሁሉ ማለት ነው፣ በጣም በማላውቀው ሁኔታ ዩቲዩብ address ኤን hack ተደርጓል። ማለት ዩቲዩብ address ኤን እየተዘጋብኝ ነው ያለው፣ ማለት ተዘግቷል። Already አንድ restrict ብቻ ነው የሚቀረኝ። ሁለት copyright ተልኮብኛል። ማለት ዩቲዩብን በቃ already እየተዘጋብኝ ነው። ተዘጋ ማለት ይቻላል። ለመዘጋት አንድ chance ነው ያለው። ያም chance እንዴት እንደሚሆን አላውቅም፣ ግን እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አንድ ቢዘጋ 1000 እንከፍታለን። እግዚአብሔር መልካም ነው። ዋና ነገር በህይወታችን ሰዎች እስከሆነ ድረስ መጥፎ ነገር አለማድረግ ነው። ሰዎችን አለማስቀየም ነው። እኔ ጋር እኔም follow እናደርጋችሁ የምትከተሉ ልጆች እኔን ስለወደዳችሁኝ ወይም እኔ መልካም ሆኜም ባይሆን እንኳን ስላላስቀየምኳችሁ ከኔ መልካም ነገር ስላገኛችሁ ነበር አሁንም ድረስ ከኔ ጋር አጋርነታችሁ ያለው። አሁንም ትላንት እስካሁን ድረስ የኔ የዩቲዩብ page የነበራችሁ ጓደኞቹ ሁሉ በጣም እጅግ አድርጌ አመሰግናችኋለሁ ለነበረን ጊዜ። አሁንም ለማንኛውም የዩቲዩብ address ኤ ከመዘጋቱ በፊት አንድ ሌላ link እንደገና ሌላ የዩቲዩብ address ከፍቻለሁኝ። ይኸው ከታች link ኡ አስቀምጬላችኋለሁ። ተጨማሪ ሌሎችም YouTuber ኦች አሉ፣ ጥሩ ጥሩ YouTuber ኦች አሉ። እነዚህም ልጆች ቪዲዮቼን አሁን የምሰራቸው share ያደርጉልኛል። በዛም በዛም እንደገና ሌላ address ኡን በትንሽ ቀን ውስጥ ወደ ነበርኩበት መመለስ እችላለሁ። So ዋና ነገር እግዚአብሔር አይዝጋ። ዋና ነገር እግዚአብሔር አይዝጋ። ነገሮች ሁሉ እግዚአብሔር ሲዘጋ ብቻ ነው። እግዚአብሔር ካልዘጋ ምንም ማንንም ምንም ዘግቶ መዝጋት አይችልም። ስለሆነ ይህም ቢዘጋ ሌላ ከፍቼ እመጣለሁ። እኔ ብቻ አይደለሁም። ከዚህ በፊትም ብዙ YouTuber ኦች እንደዚህ እንደዚህ ነገር ገጥሟቸው ሊሆን ይችላል። So አንዳንድ ጊዜ ባለቤትም እንኳን ሳንሆን ዝም ብሎ በምቀኝነት ተነስቶ የሚያደርጉ ልጆች አሉ። በጣም ለሰው ማደግ ጥረት ወይም መሸነጋ የሚታገቱ ልጆች አሉ። በጣም የሚገርማችሁ ማለት ነው። በጣም የሚገርማችሁ በራሳቸው account ሳይሆን በሌላ ሰው ስም ሌላ account እየከፈቱ። በዚህ አጋጣሚ ደግሞ አንድ ተጨማሪ ነገር ልናገር የምፈልግ ነገር አለ። በጣም ወሳኝና አንገብጋቢ የሆነብኝ ነገር ልንገራችሁ። የሆኑ YouTuber ልጆች የጠየቁኝ ጥያቄ ልንገራችሁ። አንተ ሰው ላይ complain ወይም copyright restrict አቅርበሃል ተብዬ ደርሶኛል፣ መልእክት ደርሶኛል። በአንተ email address፣ በአንተ ስልክ ቁጥር ተብያለሁ። Already የኔ ስልክ ቁጥር ዩቲዩብ ላይ ወይም ለምትቸገሩ እህቶቼ፣ እኔ ለምትፈልጉ በምንም ነገር መርዳት ከኔ መጠቀም ለምትችሉ ሰዎች ቤት ስልክ ቁጥሬን አስቀምጬ ነበር። ያ ስልክ ቁጥሬ ከዛ ነው የተወሰደ። ሁለተኛ ደረጃ የኔ email address ፌስቡክ ላይ አለ። የኔ email address ነው የተወሰደው። በእኔ ስም ተመሳሳይ email address ተከፍቶ የኔ ስልክ ቁጥር ተጠቅመው ምን ያደርጋሉ? ለሰው ቪዲዮ በሰዎች ቪዲዮ copyright restrict ማነው ያቀረበበት ይባል ቸሩ ተሰማ ይላል። Email address ኡ ይመጣለታል። ስልክ ቁጥር የኔ ስልክ ቁጥር ነው የሚያስገቡት። በዛ ስልክ ቁጥር ተደወለልኝ ለኔ፣ ቸሩ አቤት፣ እንደዚህ እንደዚህ ለምንድን ነው copyright ያስረከብናል? እኔ አዎ፣ ኧረ እኔ እንዴትም እንደሚደረግ አላውቅም ነው ያልኩት። የእውነት እኔ አይደለም በሰው ላድርግ ቀርቶ እንዴት እንደሚደረግም ሁላ ይሄ ምናልባት ያ knowledge ደረጃ ላይኖር ምናምን ላይሆን ቀላል ነገር ነው፣ ተራ ነገር ነው። ግን በቃ እንደዚህ አይነት ክፋት ነገር እኔ አላስብም። እንዴት የሰው ዩቲዩብ address ሲዘጋ ማየት በጣም ከባድ ነው። ሰው እንዴት አባቱ ለፍቶ እንዴት አባቱ ጥሩ ነው ይሄ ደረጃ የሚያደርሰው። መጀመሪያ ላይ ያለው ነገር በጣም ዳገት ነው። በጣም ዳገት፣ ትልቅ ዳገት አልፎ ነው ይሄ ደረጃ የሚደርሰው ዩቲዩብ፣ የትኛውም social network። ያ ባይሆን ኖሮ ሁሉም ሰው social network ሚዲያ ተጠቃሚ በሆነ ወይም ደግሞ ባለሚዲያ ቢሆን ሁሉ ሰው ዩቲዩብ መክፈት ይፈልጋል፣ social network ኦች ሚዲያ መያዝ ይፈልጋል። ነገር ግን ያን ዳገት ማለፍ ሲያቅተው ሲቀር ነው የሚተው። ስለሆነ ጓደኞቼ፣ እህት ወንድሞቼ፣ ሁሉም የኔ የዩቲዩብ page address ተከታይ የሆናችሁ ይኸው ሌላ link አስቀምጬላችኋለሁ። እርግጠኛ ሆኜ እነግራለሁ። አሁን ከነበረ በላይ share እያደረጋችሁ subscribe አድርጋችሁ በሌላ page እንደምንገናኝ ባለሙሉ ተስፋ ነኝ። So ይህ ምንም ተራ ነገር ነው፣ ምንም ነገር ማለት አይደለም። እግዚአብሔር መልካም ነው። ይህም የተቻለኝ አቅም እጋፈጠዋለሁ። እግዚአብሔር መልካም ነው። በእግዚአብሔር ሙሉ ተስፋ አለኝ ማለት ነው። ነገር ግን ይሄንን የዩቲዩብ address በመዘጋቱ ግን ማን እንደሚጠቀም ምን አይነት ጥቅም እንደሚያገኙ I don't know።
በጣም ግራ ያጋባኝ ነገር ነው። ለእኔ ግራ ያጋባኝ ነገር ነው። ስለሆነ የቅናት ነው፣ የቅናት መንፈስ ነው። ሰው ማደግ ወይም ኢትዮጵያዊ ኢትዮጵያዊን ሲለወጥ አይወዱም። ታውቃላችሁ፣ አንድ ሰው ተወዶ ወይም የሆነ ነገር መልካም ነገር ሲሰራ ሲያዩ አይወዱም። መከላከል ይቻላል፣ ግን አንዳንድ ጊዜ ምን አለ በስህተት የምናደርጋቸው ነገሮች አሉ። አሁን የውሸት እንትን ነው የሚጠቀሙት፣ የውሸት link ነው የሚጠቀሙት። ተጨማሪ ደግሞ አንዳንድ እኛ በመልካምነት copy share ያደረግናቸው ነገሮች ወይም copyright ያደረግናቸው share ያደረግናቸው ነገሮች እነዛ ነገሮች የነዛ link እየተጠቀሙ ነው ለዩቲዩብ የሚልኩ። ዩቲዩብ ደግሞ እነዛ ሁለቱም ብቻ ነው ሳንሱር የሚያደርገው። ሌላ ውስጡ ሚስጥሩ ምናምን የሚያደርግበት አካሄድ አለው። እሱንም እግዚአብሔር በረዳኝ ልክ እሄድበታለሁኝ። So ለማንኛውም ይሄ የዩቲዩብ address ኤ hack ተደርጓል፣ ማለቴ copy restrict ተደርጎብኛል። መዘጋቱ አይቀርም። አሁን አንድ message ቢላክልኝ፣ ትናንትና ነው ሁለት message የተላከልኝ፣ email address ኤ ነው ሁለት ተላከልኝ። ይኸውና እዩዋቸው፣ ይኸው ከዳር አድርጌላችኋለሁኝ እዩዋቸው። ስለሆነ አንድ በኋላ terminate እደረጋለሁ። ስለሆነ ያ ነገር ዛሬም ነገም ሊመጣብኝ ይችል ይሆናል። ስለሆነ እግዚአብሔር መልካም ነው ስለ ሁሉም ነገር። ሙስሊምም ክርስቲያንም ሁሉም ወንድሞች፣ እኔ ስለ ሙስሊምም ወንድሞቼ ስሰራ ነበረ፣ ስለ ክርስቲያኑም በሚመጣው ነገር ሁሉ ለተቸገሩ ወንድሞቻችን share ሳደርግ እንርዳቸው እያልኩ በዛ በዛ ልክ ነበር። በቅርብ ቀን ያው በእማማ ዝናሽም ጉዳይ፣ ለማንኛውም በሱም ጉዳይ ዘካሪያስ ቆንጆ ቪዲዮ ሰርቶ ይሰራልናል። ትንሽ busy ስለሆነ ነው። ዛሬም ቪዲዮ እንደሚሰራ ነግሮኝ ነበረ። ትንሽ እማማ ዝናሽ ዛሬ ጥሩ አልነበረም፣ እያጠባቸው ምናምን ነበር፣ busy ሆኖ ነው። ትክክለኛ ቪዲዮ ሰርቶ እንደሚልክም እሱም ነግሮኛል። በእኔ ጉዳይ ላለው ነገር ማለት ነው። ትናንትናም እንዳጋጣሚ ሐዋሳ ነበር፣ ሐዋሳ ሄዶ ነበረ። በዛ ጉዳይ ነው አልተመቸውም ያለው ነገር እሱ ጋር እኔ ጋር የነበረው ክፍተት እውነትም ክፍተት ከሆነ ለበለጠ መረጃ እሱ ሪፖርት ያደርጋችኋል። ያለው ነገር ሁሉ ሙሉ መረጃው እሱ ይነግራችኋል። ጓደኞቼ አብዝቼ እወዳችኋለሁ፣ አብዝቼ አከብራችኋለሁ። አሁንም ቢሆን አደራችሁ ዛሬውኑ በጣም ብዙ subscriber፣ አሁን ካለኝ subscriber በላይ subscriber share አድርጋችሁ ሌሎቻችሁም ይኸው ከታች ቸሩ የሙሉ ሚል ነው፣ ቸርነት የሙሉ ሚል link ነው። እሱ ላይ ምንም ቪዲዮ ላይኖረው ይችላል። ቪዲዮዎቹም ወደ እሱ ላይ ወይም share የመጫን ነገሮችን እጀማምራለሁኝ። በትንሽ ቀን ውስጥ እንደምመለስ በጣም እርግጠኛ ነኝ። I hope እግዚአብሔር እንደሚረዳኝ አውቃለሁ። እና ጓደኞቼ በተቻላችሁ አቅም ሁላችሁም ያው አጋርነታችሁን እንድታሳዩን comment ላይ ቪዲዮ ላይ share እንድታደርጉልኝ፣ like እንድታደርጉልኝ፣ subscribe እንድታደርጉልኝ እጠይቃችኋለሁ። በተቻላችሁ አቅም ብትረዱኝ በጣም ደስ ይለኛል። ሲጀመርም እግዚአብሔር ይስጣችሁ። በጣም ወዳችሁኝ አክብራችሁ ነው ወደ ቢኒ page የተቀላቀላችሁ። ብትመጡም ግን እኔ page ላይ አንድም ቀን መጥፎም ነገር ተናግሬ አስቀይሜም የማይሆንም ነገር ተናግሬ አይደለም። ግን ስለ እውነት ስለምጋፈጥ ነው፣ እውነትን ስለምወድ ነው። ሰው እውነት ሲያደርግ ደግሞ ስለ እውነት ሲጋፈጥ ደግሞ አይወደድም። በቃ ይሄ ሁሌም ያለ ነገር ለዛም cut ለማድረግ ነው። Just አንዳንድ ጊዜ ደግሞ ሚዲያዎች የምትጠቀሙ ልጆች ካላችሁ ስለ ሚዲያው ሙሉ ለሙሉ መረጃ ሊገባን መረዳት መቻል አለብን። ገባችሁ አይደል? እኔ ስለ ዩቲዩብ ምናልባት ያላወኳቸው ነገሮች ነበሩ እዚች ጋር ላይ ይሄ ጥቃት የደረሰብኝ እነዚህ ነገሮችን ባለማወቅ ነው። ግን እነዛ ነገሮች ደግሞ መከላከል ይቻላል። አዲስ ጀማሪ YouTuber ኦች ካላችሁ በደንብ ስለ ዩቲዩብ ጠለቅ ብላችሁ ነገሮቹን ለመረዳት ሞክሩ። ለማንኛውም ያለው ነገር ይሄን ይመስላል። ስለ ሁሉም እግዚአብሔር መልካም ነው። ይህን የሚያደርግ ሰው ልቦና ይስጥ፣ ምንም አይደለም። ልቦና ይስጠው እግዚአብሔር ማለት ነው። ማንንም የዘራውን ያጭዳል። ገባችሁ አይደል? ማናችንም የዘራውን እናጭዳለን። Is nothing። ይሄ ትንሽ ነገር ነው። ይሄ ተራ ነገር ነው። በጣም ተራ ነገር ነው። የሰውን ሕይወት ሁላ የሚያጠፋ ሰው አለ። የሰውን ሕይወት የሚደመስሱ ሰዎች እንኳን አሉ። ይሄ ትንሽ ነገር ነው። ስለሆነ ይሄ ቢጠፋ ሌላ በሌላ መምጣት ይቻላል። ማይመጣበት ምክንያት የለም። ልጅ ቢኒ ከመቶ ምናምን ሺህ በላይ subscriber በነበረበት ጊዜ ከኔ በላይ ስንትና ስንት የነበረበት እንደዚህ hack ተደርጎበት እንደገና ነው ከአዲስ ተነስቶ አሁን ቆንጆ YouTuber የሆነው። እና አቤል የሆና ልጅ ብዙ ልጆች እንደዚህ እንደዚህ ነገር ደርሶባቸው ይሆናል ሲናገሩ ስለሰማሁኝ ነው። So እኔም ላይ ዛሬ ይሄ ነገር ቢደርስ ይሄ ተራ ነገር ነው፣ ምንም ትንሽ ትልቅ ነገር አይደለም። ለማንኛውም ጓደኞቼ በዛ ላይ ደግሞ ትንሽ አንዳንድ ቪዲዮዎች እንዳለ አንስቻለሁ፣ delete አድርጊያቸዋለሁ። ብዙ ቪዲዮዎች delete አድርጊያለሁ ከኔ ቪዲዮዎች ካሉ ቪዲዮዎች ማለት ነው። ግን እውነትን delete ያደረኳቸው እነዚህ ነገሮች አንድ የሰውን ጫጫታ ስለደበረኝ ነው። ሁለት ደግሞ እኔ ይሄ ነገር ማድረግ በቃ በህይወቴ ደግሞ ጫጫታ አልወድም። ሁለተኛ ደረጃ ደግሞ እነዚህ ነገሮች እውነታውን ተረጋግጦ በስነ ስርዓት ማለት ነው original original ቪዲዮዎችን ይዤላችሁ ስለመጣ ነው። የእማማ ዝናሽን ቪዲዮዎች የሆኑ original original ቪዲዮዎችን በስነ ስርዓት ፌስቡክ ላይ ያልተለቀቁ ቪዲዮዎችን ይዤላችሁ እንድመጣ ተነጋግረናል። በዛ ልክ ይዤላችሁ እመጣለሁ። ጓደኞች መልካሙን ሁሉ ያብዛላችሁ። አብዝቼ እወዳችኋለሁ፣ አብዝቼ አከብራችኋለሁ። አሁንም ቢሆን መልካምነት ይቅደም። መጥፎ የሚያደርጉ ሰዎች ከመቃወም ወደኋላ አንልም። መልካም የሚያደርጉ ሰዎች ደግሞ እናበረታታለን። እኔ page ላይ ግቡና ማናችሁ አዲስ መሆናችሁ ዛሬ ይህን ቪዲዮን የምትመለከቱ ሁላችሁም ቢሆን ይሄንንም እዩ።
ብታዩም ከኔ ቪዲዮ መጥፎ ነገሮችን አታገኙ። ሁላችሁም እህት ወንድሞች አብዝቼ እወዳችኋለሁ። በተለይ ደግሞ በማዳም ቤት በአረብ ሀገር ያላችሁ እህቶቼ፣ ቤሩት ያላችሁ እህቶቼ ለእናንተ ድምጽ ያልሆንኩበት ሰዓት የለም። አሁንም ከበለጠ subscriber ወይም የበለጠ ደረጃ እንደምታደርሱኝ ባለሙሉ ተስፋ ነኝ። ይኸው ቸሩ የሙሉ የሚል የዩቲዩብ page ነው። ከስር ይኸው link ኡን አስቀምጬላችኋለሁ። የመጀመሪያ comment ላይ አስቀምጬላችኋለሁ። ከላይም የሆነ አስቀምጬላችኋለሁ። አደራችሁ ዛሬ ብቻ በጣም ብዙ ሺህ subscribe እንደማይ ባለሙሉ ተስፋ ነኝ። እወዳችኋለሁ። ወሬ አንዛዛሁባችሁ፣ አከብራችኋለሁ። መልካም ቆይታ ይሁንላችሁ ጓደኞቼ።